ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ሰላምታችን በያላችሁበት ይድረስ። ከደሸት official YouTube channel ስፖርታዊ ጉዳዮቻችን ብቻ የምናደርስበት official YouTube channel ነው። ቻናሉ subscribe እያደረጋችሁ ቤተሰብ ሁኑ። Like እያደረጋችሁ ደግሞ አብራችሁን ቆዩ ያልሁኝ ወደ ስፖርታዊ ጉዳዮቻችን እናመራለን።
ስፖርታዊ ጉዳዮቻችን ትኩረታቸው የሚሆነው እንግዲህ በአርሰናል እግር ኳስ ክለብ ይሆናል ማለት ነው። እንደሚታወቀው አርሰናሎች እንግዲህ የ2025/26 የመጀመሪያውን የእንግሊዝ ፕሪሚየር ሊግ ጨዋታ ከሜዳቸው ውጭ ነበር ጅማሯቸውን ያደረጉት ኦልድትራፎርድ ተጉዘው በዛም ዕለት እንግዲህ 3 ነጥባቸውን ይዘው ተመልሰዋል። በሁለተኛው ሳምንት በሜዳቸው ያደረጉት ነበር። የዓመቱ የመጀመሪያው በሜዳቸው ያደረጉት ጨዋታ ነበር። በዕለቱም የተለያዩ ክንውኖች የተካሄዱበት ዕለት ነበር። እንደሚታወቀው እንግዲህ ከጨዋታው ቀደም ብሎ ኤቤሬቺ ኢዜ ትውውቅ ያደረገበት፣ በሜዳ ገብቶ ደጋፊዎችን የተዋወቀበት ዕለት ነበር። ከዛም በኋላም እንግዲህ የተለያዩ ታሪኮች የተጻፉበት ዕለት ነበር ማለት ይቻላል በአጠቃላይ የዛን ዕለት ጨዋታ። ምክንያቱም እነ ሞስኬራ፣ እነ ማዱዌኬ እንግዲህ የመጀመሪያ እንግሊዝ ፕሪሚየር ሊግ ጨዋታቸውን እንግዲህ በደጋፊያቸው ፊት ያደረጉበት ዕለት ነበር። እንደዚሁም ደግሞ አጥቂው ቪክቶር ጊዮኬሬሽ እንግዲህ በዕለቱ ጥሩ እንቅስቃሴ አከናውኖ ሁለት ጎሎችንም ከመረብ ያሳረፈበት ዕለት ነበር። በሶስተኛው ሳምንት ወደ አንፊልድ ሄደው እንግዲህ በሊቨርፑል ሜዳ ላይ ጨዋታቸውን ያከናወኑበት ዕለት ነበር። እዚህ ጋር ነው እንግዲህ የተለያዩ ሰዎች የተለያየ አስተሳሰብ እያንጸባረቁ ያሉት እስካሁን ድረስ ማለት ነው። ብዙዎቹ ጥንቃቄን አብዝቶ መርጧል በዕለቱ። ስለዚህ የሚገባውን 3 ነጥብ ማግኘት የሚችልበትን አጨዋወት ይዞ አልገባም የሚሉ ብዙ ተቺዎች ነበሩ በዕለቱ። በተለይም ደግሞ መሀል ላይ ያሉትን ሶስቱ ተጫዋቾች ዴክላን ራይስ፣ ማርቲን ዙቢሜንዲ እና ሚኬል ሜሪኖን፣ እነዚህ ሶስቱም የ defensive midfielder ናቸው። ማለትም አብዝተው የሚጫወቱት በተከላካይነት ስለሆነ ለአጥቂው ኳስ ማቀበል የሚችሉ ተጫዋቾች አይደሉም። መሰረት አድርገው የሚጫወቱትም በተለይም ደግሞ ብዙዎች የሚሉት ሚኬል ሜሪኖ ወደ ሜዳ በገባ ቁጥር ብዙዎች የሚያስቡት አጨዋወቱ የቆመ ኳስ ለመጠቀም ሲፈልግ ሚኬል አርቴታ የሚያስገባው ተጫዋች ነው። ስለዚህ በዕለቱ በክፍት ጨዋታ በ process የተገኘው ጎል አስቆጥሮ ተጭኖ ለመጫወት ሀሳብ ይዞ አልመጣም የሚሉ ብዙዎች ነበሩ። ብዙ ትችት ያስተናገደበት ጨዋታ ቢኖር ከመሸነፉ በላይ አጨዋወቱ ነበር በዕለቱ ሚኬል አርቴታን። እንደሚታወቀው በነገራችን ላይ በዚህ በ2025/26 አርሰናል እና ሚኬል አርቴታ የሚጠበቅባቸው ሻምፒዮን መሆን ነው። Either ፕሪሚየር ሊግ ሊሆን ይችላል ወይም ሻምፒዮንስ ሊግ። ስለዚህ ወይም ሻምፒዮንስ ሊግ ትልልቁ ዋንጫ ወይም ደግሞ እንደዚሁ ፕሪሚየር ሊግ ትልቁ ዋንጫ እንጂ ኤፍኤ ካፕ እና ካራባኦ ካፕ እነዚህ መቼም እንደ ተጨማሪ ሊሆኑ ይችላሉ እንጂ እንደ ዋንጫ በአሁኑ ሰዓት በአርሰናል ደጋፊዎችና በአርሰናል ባለስልጣናት በኩል የሚጠበቁ አይደሉም። ስለዚህ ያን ለማድረግ ደግሞ በዚህ ዓመት የተለየ አጨዋወት ይዞ መቅረብ አለበት። Squad ኡ ሰፋ ብሏል። የሚኬል አርቴታ squad እንደ በፊቱ ዞር ስል ከ bench ላይ የምቀይረው ተጫዋች በበቂ ሁኔታ አልታየኝም የሚል ነገር እንግዲህ officially እንደተናገረ ይታወቃል ባለፈው ዓመት። ስለዚህ በዚህ ዓመት ደግሞ ጥሩ የሚባሉ ተጫዋቾች ወደ 8 የሚደርሱ ተጫዋቾች እንግዲህ ወደ ክለቡ መጥተዋል። ስለዚህ እነዚህን በአግባቡ መጠቀም ከሱ ይጠበቃል ማለት ነው። ቀጣይ ሳምንት እንግዲህ ማለትም በመጪው ቅዳሜ 8 ሰዓት ተኩል ነው በነገራችን ላይ ጨዋታው የሚደረገው። በዚህ ጨዋታ እንግዲህ ብዙ ነገሮች ይጠበቃሉ በዕለቱ። በነገራችን ላይ ዳረን ኢንግላንድ ናቸው ይህንን ጨዋታ በዳኝነት የሚመሩት። በዛን ዕለት የተለያዩ ተጫዋቾች በተለያየ መንገድ ወደ አርሰናል ይመጣሉ ተብሎ ይታሰባል። አብዛኞቹ ግን በነገራችን ላይ ጥሩ እንቅስቃሴ በሀገራቸው አድርገው ነው ወደ አርሰናል የሚመለሱት። እነ ሚኬል ሜሪኖ ሶስት ጎል ያስቆጠሩበት ነው። እንደዚሁም ደግሞ ትናንትና በወጣቶች በእንግሊዝ ኢታን ንዋኔሪ man of the match የነበረበት ጨዋታ ነበር። ብዙዎቹ እነ ማዱዌኬ ጥሩ እንቅስቃሴ ያደረገበት ነበር ባለፈው። እነ ዴክላን ራይስ፣ እነ ማክስ ዶማን አብዛኞቹ ተጫዋቾች ጥሩ እንቅስቃሴ ያከናወኑበት ነበር በየሀገሮቻቸው። Even ጋብሪኤል ማርቲኔሊ በካርሎ አንቸሎቲ ብራዚል ላይ በጣም ጥሩ የሚባል አጨዋወት ነበር የተጫወተው። ለ70 ደቂቃ ያክል ተጫውቷል። ስለዚህ ይህ ተጫዋች ከሚኬል አርቴታ አጨዋወት style ጋር እየሄደ አይደለም ወደሚል ብዙ ሰዎች እየሄዱ ነው ያንን ጨዋታ ካዩ በኋላ እንጂ ተጫዋቹ ያን ያክል ደካማ የሚባል አይደለም የሚሉ ከካርሎ አንቸሎቲ አጨዋወት style ጋር እያነጻጸሩ ሲናገሩ ነበር። ያም ማለት በነገራችን ላይ ብዙዎች እያሉ ያሉት አሁን ሚኬል አርቴታ በጣም mechanized የሆነ፣ በጣም structured የሆነ አጨዋወትን መርጧል። በዚህ ደግሞ ለአጥቂዎች ነፃነት አይሰጥም እና በዚህ አጨዋወት ደግሞ መስዋዕት የሆነ ደግሞ ጋብሪኤል ማርቲኔሊ ነው። በጣም ወደ መከላከሉ focus እንዲያደርግና በተፈቀደለት መስመሮች ብቻ እንዲንቀሳቀስ መመሪያ ከተሰጣቸው ተጫዋች መካከል አንዱ ስለሆነ ያንን በዛ ጨዋታ ደግሞ ለመንቀሳቀስ ለሱ ምቹ ሁኔታን አልፈጠረለትም እየተባለ አሁን ጣቶቹ በሙሉ ወደ ሚኬል አርቴታ እየጠቆሙ ነው ማለት ይቻላል። ጋብሪኤል ማርቲኔሊ ጥሩ መሆኑን የተሻለ እንቅስቃሴ በማሳየቱ በብራዚል እና ለሌሎቹም እነ ኤቤሬቺ ኤዜ በክሪስታል ፓላስ የምናውቀው ብዙ ሜዳዎችን በማካለልና ብዙ ነፃነትን በማግኘት ነው በግራስነር የምናውቀው። ስለዚህ እንደዚህ አይነትን ጨዋታ በአርቴታው አርሰናል ያገኛሉ ይሄ ተጫዋች። ስለዚህ ያንን ነፃነት ካገኘ ምርጥ ተጫዋች እንደሆነ ታይቷል። በእንግሊዝ ብሔራዊ ቡድንም እየታየ ነው ያለው። እንዲሁም ደግሞ በክሪስታል ፓላስም የምናውቀውና በውድ ዋጋ ወደ አርሰናል የመጣበትም ይሄ ነው እና ይሄንን አቅም ለመጠቀም ነፃነት ለተጫዋቹ ሊሰጣቸው ይገባል እንጂ እንደዚህ በጣም ጥንቃቄው የበዛ ሆኖ መጫወት ወይም ማጫወት የለበትም የሚሉ ብዙ ተቺዎች አሉ። በነገራችን ላይ ከአርሰን ቬንገር አጫወት ተቃራኒ የሆነ ነው these days ሚኬል አርቴታ፣ ምናልባት ዘመኑ ሊሆን ይችላል። አርሰን ቬንገርን በነገራችን ላይ በስተመጨረሻው ከአርሰናል እንዲለቁ ያደረጋቸው ብዙውን ሰዓት ለተጫዋቾቹ ነፃነት ይሰጣሉ። ጨዋታውን ተዝናኑበት ነው የሚሉ ሰው ናቸው። በነገራችን አርሰን ቬንገር ይዝናኑበት ነው። እነ ሴስክ ፋብሪጋስ አሁን በነፃነት የሚጫወቱ ነው። ለዛ ነው በአርሰናል ጎል ብዙ ጊዜ ይቆጠርበት የነበረው። በነፃነት ይጫወታሉ፣ በነፃነት ያጠቃሉ፣ በነፃነት ወደ መከላከሉ እግር ኳስን መሰረት አድርገው ነበር የሚጫወቱት የአርሰን ቬንገር አርሰናል። ስለዚህ ያ ደግሞ ዋጋ እያስከፈለው ነበር። በተለይ ደግሞ ወደ መጨረሻ አካባቢ ብዙዎቹ ጥንቃቄን እየመረጡ ሲመጡ ብዙ ክለቦች፣ የአርሰናል ደግሞ ከዛ በተቃራኒ መሆኑ ጥንቃቄን አብዝቶ የማይመርጥ አርሰናል ሲሆን፣ አብዝቶ ደግሞ ኳስን መሰረት አድርጎ የሚጫወት ሲሆን ደግሞ ከሌሎቹ ያጫወት style በተቃራኒ ሆነ ለሌሎቹ ምቹ የሆነ መጣ አርሰናል በሚል ነው አርሰን ቬንገርን out እስከ ማለት ድረስ ደጋፊዎች ደርሰው የነበረው። የዛ ተቃራኒ ደግሞ አሁን እየመጣ ነው የሚሉ አሉ ደግሞ። ስለዚህ ሁለቱን ማስታረቅ ይገባል። አብዝቶ ነፃነት መስጠትም አርሰን ቬንገርን እንዲህ ከቦታቸው ያስለቀቃቸው እሱ ነው። አሁን ደግሞ ሚኬል አርቴታ ደግሞ አብዝቶ ጥንቃቄን እየመረጠ ነው። በጣም structured የሆነና mechanized ጦር የመሰለ አሰላለፍን ይዞ እየቀረበ ነው ያለው። ለዚህ ደግሞ ብዙ ተጫዋቾች መስዋዕት ይሆናሉ። ራሳቸውንም የራሳቸውን አቅም አውጥተው እንዳይጠቀሙና ክለቡም ወደ አሸናፊነት እንዲሄድ ሊያደርግ አይችልም የሚሉ ብዙ ሰዎች አሉ። ስለዚህ ይሄንን ነገር በነገራችን ላይ አሁን ሰሞኑን ጥሩ ጊዜ አግኝቷል ተብሎ ይታሰባል። በተለይ ይሄ international break ኡ ለሱ ለሚኬል አርቴታ ጠቃሚ ነው ተብሎ ይታሰባል። ብዙ ነገሮችን በቪዲዮ ላይ ጎበዝ ተንታኝ እንደሆነ ይታወቃል ማለት ነው። ብዙ ነገሮችን በጥልቅ የሚረዳ ሰው እንደሆነ ይታወቃል። እነዚህን ነገሮች ሊያስወግድና መሰረታዊ ወደ ሆነው አጨዋወቱ ይመለሳል ተብሎ ይጠበቃል። አለበለዚያ ግን እንደተባለው ነው። ባለፈው ሊቨርፑልን ማሸነፍ ያልቻለው በደንብ አጥቅቶ አለመጫወቱ ይመስላል። በተለይም ደግሞ በመጀመሪያው half ላይ በደንብ ጨዋታውን መግደል የሚችልበት ብዙ አጋጣሚዎች ነበሩ። በእርግጥ ሙከራዎችን ብዙ አላደረገም። ኳስ በደንብ ተቆጣጠሩ፣ ጨዋታውን በደንብ ተቆጣጠሩ፣ ግን ጎል ማስቆጠር ተስኗቸው ነበር። ስለዚህ በደንብ አጥቅቶ ለመግባት ዝግጁ አልነበረም ማለት ነው በዕለቱ። ስለዚህ አሁን ግን ቀጣይ ሳምንት የአርሰናል ተጫዋቾች በበለጠ ተነሳሽነታቸው ጨምሮ ነው ወደ አርሰናል የሚመጡት። ጥሩ እንቅስቃሴ በየክለቦቻቸው ስላደረጉ ረስተውታል። አሁን የመርሲሳይድ ሽንፈት ረስተውት ስለመጡ አሁን ጥሩ መነሳሳትን ይዘው ስለሚመጡ እነ ማርቲን ኦዴጋርድ በጣም ግሩም ነበር እንቅስቃሴው። ነገራችን በኖርዌይ ብሔራዊ ቡድን ላይ ብዙ ጊዜ ጥሩ እንቅስቃሴ ያደርጋል። ባለፈው ግን በጣም የሚገርም ነበር። በቃ ሌላ በፊት የምናውቀው ማርቲን ኦዴጋርድ 2022 2023 ላይ በአርሰናል ያሳየው የነበረው አይነት እንቅስቃሴ ነበር ሲያሳይ የነበረው። ስለዚህ ሁሉም ተጫዋቾች በሚባል ደረጃ ጥሩ እንቅስቃሴ በየሀገሮቻቸው ያደረጉ ናቸው። ይሄንን ደግሞ እሱ መጠቀም አለበት፣ exploit ማድረግ አለበት እየተባለ ነው። ይሄንን More of ጥንቃቄ የነበረው more of ደግሞ ወደ አጨዋወት ወደ process ኡ መክተትና ወደ አሸናፊነት መመለስ አለበት በአስቸኳይ እየተባለ ነው። ምክንያቱም አሁን አርሰናል የሚያስፈልገው ዋንጫና ዋንጫ ነው። ቀደም ብዬ እንደተናገርኩት ትልቅ ዋንጫ ይሁን ሻምፒዮንስ ሊግ፣ ፕሪሚየር ሊግ ወሳኙ። ምክንያቱም 3ቱን ዓመት ሙሉ ታይቷል። ሁለተኛ ሁለተኛ በአስተማማኝ ደረጃ እየመጣ እንደሆነ 84 ነጥብ አመጣ። ቀጣይ ደግሞ ባለፈው 89 አመጣ። አሁን ባለፈው ዓመት ደግሞ 74 ነጥብ አምጥቶ ሁለተኝነት የጨረሰው። ስለዚህ ሁለተኝነትን አረጋግጦ የያዘ ነው። አሁን አንዷ ክር ነች የምትቀረው ማለት ነው። አንዷ እርምጃ ወደፊት ለመራመድ ደግሞ እንደተባለው ጥሩ ጥሩ ተጫዋቾች መጥተውለታል። ስለዚህ ይህንን resource በአግባቡ የመጠቀም ደግሞ የእሱ ጉዳይ ነው። አሁን ቅዳሜ 8 ሰዓት ተኩል የተሻለውን አርሰናል ልናይ እንችላለን። በኤምሬትስ ኖቲንግሃም ፎሬስት ነው። ኖቲንግሃም ፎሬስት ደግሞ አሰልጣኙን ኑኖ ስፒሪቶ ሳንቶን አሰናብቷል። በነገራችን ላይ የቀድሞ የቶትናም አሰልጣኝ አሁን ደግሞ ሊቀጥር ነው እየተባለ ነው። በፊቱን የቶትናም አሰልጣኝ ፖስቴኮግሉን ይሾማል ተብሎ ይጠበቃል በሰዓታት ልዩነት ውስጥ። ስለዚህ እኒህ ሰውዬ ሊኖሩ ይችላሉ በዕለቱ ወይም documentation ኑ ካላለቀ በምክትሉ ሊመጣ ይችላል። ሆኖም ግን አርሰናል የራሱን የሆነ አጫወት እና በአሸናፊነት ብቻ አላማን አድርጎ መጀመር እንዳለበት ነው እየተነገረ ያለው። የተወሰኑ ተጫዋቾች ይመጣሉ ተብሎ ይታሰባል። ቤን ዋይት፣ ክርስቲያን ኖርጋርድ ለቅዳሜው ጨዋታ ይደርሳሉ ተብሎ ይታሰባል። ቡካዮ ሳካ ለማንቸስተር ሲቲ ነው ሊደርስ ይችላል እየተባለ ያለው። እንዲሁም ዊሊያም ሳሊባ ደግሞ በዚህ ወር ላይመለስ ይችላል፣ በጥቅምት October ላይ ይመለሳል እየተባለ ነው። ስለዚህ ያሉት ተጫዋቾች ደግሞ በዚህ ዓመት ጥሩ ጥሩ ተጫዋቾች የሚባሉ ናቸው ወደ አርሰናል የመጡት። Almost exactly ለምሳሌ ቡካዮ ሳካን 100% የሚተካ ባይሆን እንኳን ጥሩ እንቅስቃሴ እያደረገ ያለው ኖኒ ማዱዌኬ መተካት ይችላል። ዊሊያም ሳሊባም እንደዛው፣ ራሱ ዊሊያም ሳሊባ ባይሆን ክርስቲያን ሞስኬራም ጥሩ ተጫዋች እንደሆነ አሳይቷል ባለፈ በሊቨርፑል ጨዋታ ላይ። ስለዚህ ብዙዎቹ ተጫዋቾች ሌላ starting 11 መውጣት የሚችል እና ለ starting 11 መፎካከር የሚችሉ ተጫዋቾች ናቸው አሁን bench ላይ እየተቀመጡ ያሉት። ስለዚህ ይሄንን አቅም መጠቀም መቻል አለበት እየተባለ ነው ያለው ሚኬል አርቴታ። ማርቲን ኦዴጋርድ እንደዚሁ ትችት ሲሰነዘርበት እንደነበር ይታወቃል በካፕቴንነቱ እና ለዛም ይሆን በተለይም ደግሞ ቀጥታ ለቶኒ አዳምስ ትችት መልስ ሰጥቷል። በእውነቱ አያስጨንቀኝም ብሏል ማርቲን ኦዴጋርድ። ሁሉም ሰው የየራሱ አስተያየት እና ሀሳብ አለው፣ የሚፈልገውን መናገር ይችላል። እኔም በዚህ ደስተኛ ነኝ አለ። በነፃነት ስለመናገር እኔ ማንም ሰው ስለሚያወራው ነገር አልጨነቅም። ብዙ ጥሩና መጥፎ ነገሮች አሉ፣ ግን እነዚህ ነገሮች እኔን እንዲጎዱኝ አልፈቅድላቸውም ብሏል። እንግዲህ ማርቲን ኦዴጋርድ በተጠየቀበት ወቅት ስለ ቶኒ አዳምስ ማለት ነው ትችት። አዎ፣ እሱ አሁን ብዙ ትችት የሚሰነዘርበት ሌላኛው ተጫዋች ከጋብሪኤል ማርቲኔሊ ቀጥሎ እሱ ነው። አሁን ብዙዎች እንደውም የሚከራከሩበት ማርቲን ኦዴጋርድ bench መሆን አለበት፣ ኤዜ ደግሞ እሱ የእሱን ቦታ ተክቶ መግባት አለበት የሚሉ አሉ። አይ no፣ እሱ ባለበት መሆን አለበት፣ ኤዜ መሆን ያለበት በግራ ክንፍ መስመር ላይ ነው ማርቲኔሊ የሚሰለፉበት ጋር የሚሉም እነዚህ ሁለት ክርክሮች አሉ። ስለዚህ ሁለቱም ከማርቲኔሊ ቀጥሎ እየተተቸ ያለው በአቋም ምክንያት ማርቲን ኦዴጋርድ ነው። ስለዚህ እነዚህ ሁሉ ወደ የት ነው በቀጥታ የሚያመሩት? ወደ አሰልጣኝ ሚኬል አርቴታ የስልጠና ሂደት ማለት ነው። More of ቀደም ሲል እንዳሉት ጥንቃቄ በመምረጡ፣ ምክንያቱም እነዚህ more of ወደፊት የሚሄዱ ተጫዋቾች ናቸው። አሁን የማርቲን ዙቢሜንዲ መምጣት ጥሩ ነፃነት ይሰጠዋል ተብሎ ይታሰባል። አሁን በደንብ ይሻሻላል፣ ወደ ነበረበት ብቃት ይመለሳል ተብሎ ከሚጠበቁ ተጫዋቾች መካከል ደግሞ ማርቲን ኦዴጋርድ ነው። Because of ማርቲን ዙቢሜንዲ። ይሄ የ6 ቁጥር ተጫዋች ጥሩ የሚባል፣ በነገራችን የ6 ቁጥር ማለት እሱን ትንሽ ይከብዳል። ወደፊትም በጣም pass የሚያደርጋቸው፣ የሚሰነጥቃቸው እይታዎቹ በጣም ጥሩ ጥሩ ተጫዋች ስለሆነ defensively ብቻ የሚጫወት አይደለም። ወደፊትም በጣም ጫን ብሎ የሚጫወት ነው። ስለዚህ በ10 ቁጥርን በደንብ capitalize ማድረግ ይችላል ማርቲን ኦዴጋርድም። ስለዚህ እሱ ነፃ ይሆናል ተብሎ ይታሰባል። በዛ ቦታ ደግሞ ኢታን ንዋኔሪም ሌላው እየታሰበ ያለው አሁን ኢታን ንዋኔሪም መምጣትም አለበት ወደ starting 11 የሚሉ ብዙ ለዚህ አስተያየት ሰጪዎች አሉ። እነዚህ ሁሉ አስተካክሎ ሚኬል አርቴታ እንግዲህ የተሻለ ቡድን ይዞ መቅረብ አለበት ነው በአጠቃላይ የሚባል። ረዳቶቹን በነገራችን ላይ performance and sport science የሚባሉትም ጥሩ ጥሩ እንዳሉት ነው አሁን ደግሞ እየተነገረ ያለው። ከጎኑ ያሉት እነ ቶም አለን የሚባለው head of sport science በጣም ጎበዝ የሆነ፣ ነገሮችን ተጫዋቾች ከመጎዳታቸው በፊትና ሊጎዱ እንደሚችሉ data ዎች በመሰብሰብ፣ ትንተናዎች በመተንተን አስቀድሞ ሪፖርት የሚያደርግ ሰው እንደሆነ ይታወቃል። እና በደንብ የእነዚህን ክትትል ላይ እንደሆኑ እየተሰራበት እንደሆነ፣ ሳም ዊልሰን የሚባለው ደግሞ ወጣት እንደዚሁ፣ ይሄ ደግሞ በተለይ ከገብርኤል ጂሰስ ጋር ሰሞኑን እያየ ነው ያለ ነው rehabilitation ወደ አቋማቸው ተመልሰው እንዲመጡ የሚያደርገው። ስለዚህ ብዙ ብዙ ሰዎች እንዳሉትም እየተነገረ ነው ያለው። አንድ ወጣት ደግሞ 30 ምናምን ዓመት ስፔናዊ ነው፣ ኢዘን ማርቲን ይባላል። Warm up ሲያደርጉ የምናየው ያንን ስራ የሚሰራ። ስለዚህ ሙሉ ከኋላም coaching staff ሙሉ ያለው ነው ሚኬል አርቴታ ተብሎ ይታሰባል። እነዚህ ሁሉ በማቀናጀት እሱ ወደ ዋንጫ ማድረስ ደግሞ የእሱ ማኔጀር ነው። ማኔጀር ደግሞ የዚህ ሁሉ እጣ ፋንታ በሙሉ ተሰብስቦ እሱ ጋር ያለው እና እነዚህን እንትን ብሎ ወደ ውጤት መቀየር አለበት ተብሎ እየተነገረ ነው ያለው። እንግዲህ በቅርብ ቀናት ውስጥ ወደ ጥሩ ብቃት አርሰናልን ያዋህደዋል ተብሎ ይጠበቃል። ምክንያቱም እነዚህ አዳዲስ ተጫዋቾች ምናልባትም እነ ማርቲን ዙቢሜንዲ ከነ ደክላን ራይስ ጋር ጥምረታቸው የበለጠ ውህደታቸው እየጨመረ ይሄድና ወደ ጥሩ ብቃታቸው ይመጣሉ። ኳስን መሰረት አድርገው በደንብ በተለያዩ የማጥቃት አማራጮች ጎሎችን እያስቆጠሩ እያሸነፉ የተሻለ አርሰናልን ማየት እንችላለን በቅርቡ ተብሎ ይታሰባል። በነገራችን ላይ አንድሪያ ቤርታም ብዙ ነገሮችን ከአሁኑም ስራ እየሰራ ነው እየተባለ ነው። በአሰልጣኝ በማፈላለግም ተጫዋች በማፈላለግም፣ በነገራችን ላይ ከመጋረጃ ጀርባ ብዙ ስራዎች በመስራት ይታወቃል አንድሪያ ቤርታ። እና ስቲለር የሚባል ተጫዋች፣ የስቱትጋርት ተጫዋች በማንቸስተር ዩናይትድ ነው እንደሚፈልግ የሚታወቅ ነበር። አሁን ደግሞ አርሰናል አንድሪያ ቤርታ በዚህ ተጫዋች ላይ እጁን እንዳስገባ እየተነገረ ነው ያለው። በጣም አድናቂውና ወደ አርሰናል ሊያመጣ ካሁኑ ስራዎችን እየሰራ እንደሆነ ተሰምቷል። እንዲሁም አሰልጣኞችን ደግሞ በአሰልጣኝ ረገድ ሚኬል አርቴታ ምናልባትም ከአርሰናል በተለያየ መንገድ በራሱም ይሁን በጫናዎችን ከመቋቋም አኳያ ማለት ነው፣ በደጋፊዎቹ እንግዲህ ካሁኑ በጣም ትችት እየተተቸ ስለሆነ በደጋፊዎቹ ብቻ ሳይሆን በስፖርት ባለሙያዎቹ፣ በደጋፊዎቹ ገና አልተጮኸበትም እና ደጋፊዎቹ ደግሞ መጮህ ሲጀምሩ እሱ ላይ ጫና ማሳደር ሲጀምሩ በድንገት ሊለቅም ይችላል የሚል ሀሳብ አንድሪያ ቤርታ አለው እየተባለ ነው። እና በሱ ቦታ ላይ አሰልጣኞችን ማሰስልም ጀምሯል፣ ካሁኑ ስራውን መስራት ጀምሯል እየተባለ ነው። ስለዚህ የሱ ባለፈም ዋይን ሩኒ አርሰናል ዋንጫ ማግኘት ያለበት አሁን ነው፣ ትክክለኛው ጊዜ አሁን ነው ብሏል። ግን ለአርሰናል አይደለም ትክክለኛው ጊዜ አሁን፣ ለሚኬል አርቴታ ነው በተለይ ብሏል። ያ ማለት አርሰናል ሌላው አሰልጣኝ ቢመጣም ዋንጫ የማግኘት probability ው ከፍተኛ ነው። Potential ያለው ቡድን ነው እንደ ቡድን። ሚኬል አርቴታ ግን ከዚህ ከተባረረ ወይም ከለቀቀ በራሱ ይሁን አደጋ ላይ ነው የሚሆነው። ምክንያቱም ማንም አምኖ ዋንጫ ያነሳል ብሎ የሚቀጥረው ትልቅ ቡድን ሊያገኝ አይችልም ነው የሱ ሀሳብ የነበረው። ስለዚህ ብዙ ነገሮችን አሁን አጣጥሞ መሄድ ያለበትና የመጨረሻው እድል የሚኬል አርቴታ በዚህ ዓመት በአርሰናል ነው። ይህንን ደግሞ ያሳያል ተብሎ ይጠበቃል ማለት ነው በተለያዩ ሁኔታዎች። ስለዚህ አሁን ቅዳሜ 8 ሰዓት ተኩል ላይ እንግዲህ ተጫዋቾችን ከ international ጨዋታ ስብሰባ አድርጎ ዛሬ almost ይጨርሳሉ። ሁሉም ተጫዋቾች ይመለሳሉ። መመለስ የጀመሩ አሉ፣ ግን ዛሬ በሙሉ ያልቃል። International ጨዋታ ዛሬ ነው የሚጠናቀቀው። ከዛም በኋላ ይህንን አቀናጅቶ ቅዳሜ እንግዲህ እስኪ ቅዳሜ ሰው ይበለንና ምን አይነት አጨዋወት ከዚህ ከረፍት በኋላም ይዞ ሊመጣ እንደሚችል የምናይበት ጊዜ ይሆናል ማለት ነው። አለበለዛ ግን ትችቱ ይቀጥላል ማለት ነው። እየገፋ ነው የሚሄደው ካሁኑ overcome ካላደረገው ማለት ነው። ሚኬል አርቴታ ግን ያደርገዋል ተብሎም ይታሰባል። በነገራችን ላይ በዚህ በትንተና ላይ ጎበዝ ነው ስለሚባል ነገሮችን ቶሎ ቶሎ መፍትሄ ይፈልግላቸዋል ተብሎ ይታሰባል። ለአሁኑ ያስኳቸው ስፖርታዊ ጉዳዮች እነዚህ ናቸው። በሌሎች ስፖርታዊ ጉዳዮች እመለሳለሁ። Like እና subscribe ያደረጋችሁት ውጡ። ሰናይ ጊዜ።